ታዋቂው ፈረንሳዊ ፈላስፋ ብሌስ ፓስካል እንዲህ ብሎ ተናግሮ ነበር። የሰው ልጅ ችግር ሁሉ የሚመነጨው አንድ ሰው በክፍል ውስጥ ለብቻው በዝምታ መቀመጥ ስላልቻለ ነው ይላል። የሰው ልጅ ክፍል የራሱ የሆነ የተቀደሰ ቦታ መሆን አለበት። በስደት ላይ የሚገኙ ሰዎች መጠለያ ካምፕ ውስጥ እንደሚገቡት ሁሉ ከዚህችም ዓለም አምልጠን በራሳችን መጠለያ ክፍል ውስጥ መቀመጥ አለብን። ይቺ ዓለም chaotic ነች። ጫጫታ ብቻ ነው የሞላው። ሁሉም ነገር ድብልቅልቅ ብሏል። Psychotherapist ኡ አልፍሬድ አድለር እንደሚናገረው ከሆነ እያንዳንዱ ችግር የሚመጣው ሰው ከሰው ጋር ባለው ጥል የተነሳ ነው ይላል። ችግሮች ሁሉ የግንኙነት ችግሮች ናቸው እንጂ ከዛ የባሱ ነገሮች አይደሉም። ታዲያ ለብቻችሁ ስትሆኑ እነዚህ ችግሮች የሉም የሉም ማለት ባንችልም እንኳን በጣም በእጅጉ ይቀንሳሉ። ራሳችሁ ላይ መዘዙን ለማምጣት ከፈለጋችሁም ስልካችሁን አንስታችሁ ወደፊታችሁ ማስጠጋት በቂ ነው። Social media ላይ ከገባችሁ በኋላ ችግራችሁ ይጀምራል ማለት ነው። መልእክት ልካችሁለት መልእክታችሁን ከፍቶ ያላየው ጓደኛችሁን ትመለከቱታላችሁ። የእናንተን message ሳይመልስ ቀርቷል። እሺ ብላችሁ ደግሞ ስታልፉ አሁንም ከእናንተ የተሻለ ህይወት እየኖረ ያለን አንድን ሰው ትመለከታላችሁ። አሁንም ሰላማችሁን በጠበጣችሁት ማለት ነው። ሌላ ሰው ጋር ደግሞ ትሄዳላችሁ። ይህ ሰው message ልኮላችኋል። ቢያንስ እንደዛኛው አልተዋችሁም። ታዲያ የላክላችሁን message በሌላ መንገድ ተርጉማችሁት እናንተ ተረድታችሁታል። ያ ሰው በጣም በጎ ነገርን አስቦላችሁ ይሆናል። እናንተ ግን የተረዳችሁት የዛን ተቃራኒ ነው። ስልካችሁ የ suffering ወይንም የስቃያችሁ ዋና መነሻ ሊሆናችሁ ይችላል። ምክንያቱም ከሰዎች ጋር ያላችሁን ግንኙነት ልክ እንደ ችግር አድርጎ ያመጣባችኋል። ታዲያ ይቺን ችግር የምትፈጥርባችሁን ስልክ ዞር ብታረጉ ወይንም ደግሞ ያለ ስልካችሁ መዋልን ብትጀምሩ ምንም ችግር የሌለበት ሰው እንደሆናችሁ እያስተዋላችሁ ትመጣላችሁ። ጉዳዩንም ስትመለከቱት ክፍላችሁ ውስጥ ለብቻችሁ የተቀመጣችሁ አንድ ግለሰብ ብቻ ናችሁ። ሌላ ምንም አይነት ድራማ የለም። አንድ ሰው የራሱን ማንነት እያጎለበተ መምጣት ከፈለገ ክፍል ውስጥ ሆኖ ለብቻው መቀመጥ መቻል አለበት። ይህም ደግሞ ያለምንም distraction ማለትም ደግሞ የሚያዘናጉ ነገሮች ሳይኖሩ ማለት ነው። ታዲያ እዚህ ጋር አንድ ጠላት ይኖራችኋል። ምናልባትም ተቀናቃኝ ብላችሁ አስቡት። እሱም ደግሞ አይምሯችሁ ነው። Stimulation ን ለምዷል። እንደተነቃቃ ነው። ሁልጊዜም ቢሆን የሚያደርገውን ነገር አያጣም። አሁን ታዲያ ምንም አይነት ነገር ሳትሰጡት ስትቀሩ የዛኔ እሱ መደንገጥ ይጀምራል። ለዚህ ነው የእናንተ ተቃራኒ ኃይል ሆኖ የሚመጣው። ታዲያ እንደ መፍትሄ ይዞላችሁ የሚመጣው ሀሳብ አንድ ነው። እናንተን ሌላ መስራት ያለባችሁ ነገር እንዳለ እያስታወሳችሁ ይመጣል። እናንተን ለማሳመን የሚሞክረውም የስራችሁን ወይንም ደግሞ ማድረግ ያለባችሁን ነገር ብዛት እያስታወሰ ነው። ይሄ ሁሉ ስራ እያለባችሁ እንዴት ቁጭ ትላላችሁ የሚል አይነት ንግግርን ነው የሚያቀርብላችሁ። ታዲያ እናንተ ለብቻችሁ በዝምታ ቁጭ ስትሉ አይምሯችሁ የሚያደርገውን ነገር እንዲያጣ ነው የምታደርጉት። እስከ ዛሬ ድረስ የለመደው አይነት pattern አይደለም። እንዲህ አይነት ነገር ስታደርጉ ልብ ብሎ ወይንም አስተውሎ አያውቅም። ስለዚህ እንደምንም ብሎ እናንተን ከዛ ቦታ ላይ ነቅሎ ለማንሳት ነው የሚፈልገው። ታዲያ ያንንም ለማድረግ ሌላኛው መንገዱ ምንድነው ካላችሁ ብዙ ሰዓት ዝም ብላችሁ ለብቻችሁ ስለተቀመጣችሁ ብቻ የጥፋተኝነት ስሜት እንዲሰማችሁ ያደርጋል። Meditation ን ሞክራችሁ ከሆነ አላውቅም። Meditation ማለት the art of doing nothing ወይንም ደግሞ ምንም ነገር ያለ መስራት ጥበብ ማለት ነው። አሁን meditate ላርግ ብላችሁ ቁጭ ስትሉ እጃችሁን የሚበላችሁ የሆነ ነገር ያለ ይመስላችኋል። ስለዚህ እጃችሁን ታነሱና ታኩታላችሁ። ከዛም ደግሞ አይናችሁን የመግለጥ ትልቅ የሚባል ፍላጎት ይመጣባችኋል። ስትቀመጡ ምቾት አይሰማችሁም። መቁነጥነጥ ትጀምራላችሁ። እነዚህ ሁሉ ነገሮች ከየት ነው የመጡት ካላችሁ አይምሯችሁ እናንተ ላይ እየተጫወተ ስለሆነ ነው። መቼም ቢሆን ደግሞ አይተዋችሁም። ይህንን እንድታውቁ ፈልጋለሁ። ለብቻችሁ ክፍላችሁ ውስጥ በዝምታ ቁጭ ስትሉ ብቻዬን ያለሁት ብላችሁ ታስቡ ይሆናል። ነገር ግን ሌላ ተቃራኒ ኃይል አለ። አይምሯችሁ ነው። ከአይምሯችሁ ጋር ያለውን battle ወይንም ደግሞ ያለውን ጦርነት ልታሸንፉ ይገባል። የአይምሯችሁን መጥፎ ጎን ማየት ከፈለጋችሁ ለብቻችሁ ቁጭ ማለትን አዘውትሩ። ምክንያቱም ያልለመደው ነገር ነው። የዛኔ ነው ትክክለኛ ማንነቱ የምታዩት። አይምሯችሁ ባልለመደበት pattern ስትሄዱ ምን ያህል የእናንተ ተቃራኒ ሆኖ እንደሚቀርብ የምትገነዘቡትም የዛኔ ነው። መቼም ቢሆን የማያርፍ፣ ሁሌም ቢሆን የሚቅበጠበጥ ችግር ፈጣሪ እንደሆነ ትገነዘባላችሁ። አይምሯችሁን ያስለመዳችሁት stimulation ስለሆነ ሁልጊዜም ቢሆን የሚሰራውን ነገር አለማጣቱ ያንን pattern እንዲለምዱ አድርጎታል። ስለዚህ ምንም አይነት ነገር ይሁን፣ ችግር የሚሆን፣ እናንተን የሚጎዳ ነገር የሚሆን እሱን stimulate ካረገው ያ ነገር ያስደስተዋል። አይምሯችሁ ሁልጊዜም ቢሆን ስለ ሌላ ነገር ማሰብን ወይንም ደግሞ occupied መሆንን ነው የሚፈልገው። ስለዚህ ወደፊት ስለሚፈጠረው ነገር ማሰብ፣ መጨነቅና ውጥረት ውስጥ መሆን የበለጠ እሱን active እያደረገው ይሄዳል። ስለዚህ እናንተን የበለጠ እዛ situation ውስጥ ወይንም እዛ ሁኔታ ውስጥ እየገፈተራችሁ ነው የሚመጣው። እናንተ ግን የምትፈልጉት አንድ ቀላል ነገር ነው፣ ለብቻችሁ በዝምታ ቁጭ ማለትን፣ አይምሯችሁም ሰላም እንዲሰጣችሁ ነው የምትፈልጉት። እሱ ግን አያደርገውም። አሁን እናንተን እንደ እናንተ እያልኩ አይምሯችሁን ደግሞ እሱን እያልኩ ሳወራ ሁለት entity ያለ ወይንም ሁለት አካላት ያሉ ይመስላል።
ታዲያ በእናንተ ውስጥ ትክክለኛው ማንነታችሁ ማለትም ትክክለኛው እናንተ የትኛው ነው? ከዚህ በፊት አውርተንበታል። Consciousness የእናንተ ትክክለኛ ማንነት ነው። የሰው ልጅ ማለት በእንግሊዝኛ human being ነው አደለ? ስለዚህ consciousness ኣችሁ የትኛው ነው ካላችሁ being የሚለው ላይ ነው። Human የሚለው ከዚህች ዓለም ጋር የተያያዘ ነገር ነው። በአጭሩ ego ነው ብላችሁ ማሰብ ትችላላችሁ። ለ human self ኣችሁ ወይንም ደግሞ ለ ego ኣችሁ identification በጣም ትልቅ ቦታ ይሰጠዋል። ራሱን ካገኘው ነገር ጋር መሰየም ይፈልጋል። ስለዚህ ይሄ ነገር የኔ ነው፣ ይሄ እኔ ነኝ፣ ይህንን ነገር አድርጌዋለሁ፣ ይቺ ቦታ የኔ ነች። እንዲህ እንዲህ አይነት ሀሳቦች የሚመጡት ከ ego ኣችን ነው፣ the human self ከሚባለው ማለት ነው። ታዲያ አሁን ለብቻችሁ በዝምታ ቁጭ ስትሉ human self ኣችሁን እንድትሆኑ አይደለም የሚፈለገው፣ being እንድትሆኑ ወይንም ደግሞ consciousness ኣችሁን ብቻ እንድታስቡና እዛ ውስጥ ሰምጣችሁ እንድትቀሩ ብቻ ነው የሚፈለገው። በዛ ሰዓት ego ኣችሁን መጣል ይኖርባችኋል። ነገሮችን መፈለግ ወይንም ደግሞ የፍላጎቶች ምንጭ ራሱ የአእምሯችን ዋናው default setting ነው፣ ወይንም ደግሞ የተለመደበት ሁልጊዜም ቢሆን የምንሄድበት መንገድ ነው። ለዚህ ነው ይህንን ነገር ባገኝ እኮ ሰላም እሆናለሁ፣ ይህንን ነገር ባገኝ እኮ ውስጤ እረፍት ይሰማዋል፣ ይህንን ነገር ባገኝ እኮ ደስተኛ እሆናለሁ ምንለው። ታዲያ ኤካርት ቶሌ የሚናገረው ነገር ደግሞ የዚህን ተቃራኒ ነው። ውጫዊ የሆነ ማንኛውም ነገር እናንተን እርካታ ሊሰጣችሁ አይችልም። ምናልባት ለጊዜው ልትደሰቱበት ወይንም እርካታ ልታገኙበት ትችላላችሁ። ነገር ግን ያ እርካታ superficial ነው፣ ትክክለኛ እርካታ አይደለም። እላይ ላይ surface level ላይ የቀረ ነው። ታዲያ እነዚህ ውጫዊ የሆኑ ነገሮች ዘላቂ እንዳልሆኑ እየተገነዘባችሁ የምትመጡት ትንሽ ጊዜም ቢሆን በተቃራኒው መንገድ ከሄዳችሁ በኋላ ነው ይላል። እነዛ ነገሮች የእናንተን ደስታ የሚገዙ እየመሰላችሁ እነዛን ነገሮች እያሳደዳችሁ ስትሄዱ፣ ከአሁን አሁን አገኘሁት እያላችሁ ስታልፉ ራሳችሁን ለእውነታው እያጋለጣችሁ ማለትም ደግሞ እውነታው እዚህ ውስጥ እንዳልሆነ እያወቃችሁ ትመጣላችሁ። የዛኔ ነው እቺን እውነታ የምታውቋት። መጀመሪያ በዛ ነገር ውስጥ መስመጥ አለባችሁ ይላል። አንድ ሀብታም ሰው መጥቶ ገንዘብ ደስታን አይገዛም ብሎ ለድሃው ቢነግረው እስቲ መጀመሪያ ገንዘቡን ስጠኝና የዛኔ እናያለን ነው የሚለው። ምክንያቱም ድህነት ውስጥ ያለው ሰው የሚያሳስበው ነገር የገንዘብ ችግር ብቻ ነው። ስለዚህ የሚታየው ነገር የገንዘብ ማጣት ከሆነ ያንን ነገር እስኪያገኝ ድረስ ምንም አይነት ሌላ ችግር የለበትም ማለት ነው። ገንዘብ ካገኘ በኋላና ምናልባትም 99% የሚሆነውን የህይወቱን ችግሮች በገንዘብ ከፈታ በኋላ የዛኔ ትክክለኞቹ ችግሮች ይመጣሉ። ይህ ሰው ራሱን በደንብ ያወቀ፣ ከራሱ ጋር ብዙ ጊዜን ያሳለፈ ሰው ካልሆነ በእነዛ ነገሮች እየተፈተነ የምርም ዞር ዞር እያለ ምንድን ነው እየተፈጠረ ያለው ብሎ የምርም ገንዘብ ደስታን አይገዛም እንዴ ወደሚለው ጥያቄ ይመጣል። ታዲያ ለብቻ መሆን ወይንም ደግሞ ከዚህች ዓለም ጋር disconnected ሆኖ ለብቻ እዛች ክፍል ውስጥ መቀመጥ ጥቅሙ ይሄ ነው። የአእምሯችሁን pattern እየሰበራችሁ የምትሄዱበት መንገዳችሁ ይሆናል። ሁሌም ቢሆን የሆነ ነገርን መፈለግ፣ ሁሌም ቢሆን ስለሆነ ነገር ማሰብ፣ ሁሌም ቢሆን ስለሆነ ነገር መጨነቅ፣ ወደፊት የማገኘው እርካታ ይኖራል ብሎ የሆነ ነገርን ማድረግ፣ ከነዚህ ተግባራቶች እየራቃችሁ ወይንም disconnected እየሆናችሁ በመጣችሁ ቁጥር ህይወታችሁ የበለጠ ሰላም ያለው ህይወት እየሆነ ይሄዳል። የትም ቦታ መድረስ የለባችሁም። እዛው መድረስ የምትፈልጉት ቦታ ላይ ናችሁ። በቃ እውነታውን ካላችሁ ይሄ ነው። This is it ይለዋል ጸሐፊው። ይህ ማለትም ቁጭ ብሎ መዋል ደግሞ አይደለም። ተነስታችሁ ብዙ አይነት ነገሮችን ልታከናውኑ ትችላላችሁ። ነገር ግን presence ኡ ይኖራችኋል። አባቶቻችን ቀልብ ይኖራችሁ ይሉ የለ? በቃ ቀልቡ ይኖራችኋል። Presence የሚለውን እንደ ቀልብ አድርገን እናስበው። ምንም አይነት ነገርን ስታደርጉ በማስተዋልና ቀልባችሁ ከእናንተ ጋር ሆኖ ነው። ለወደፊታችሁ እቅድ ልታወጡ ትችላላችሁ። ነገር ግን ያንን ስታደርጉ ሙሉ ለሙሉ ራሳችሁን devote አድርጋችሁበት ነው። የጎደለ ማንነታችሁ የለም። ይህ የሀሳብ ማዕበል እንዳለ ጥልቅልቅ ብሎ ከእናንተ ጎን ሲያልፍ ለብቻችሁ መቀመጥ የራሳችሁን being ማለትም ደግሞ ትክክለኛ ማንነታችሁን እንድታውቁ ይረዳችኋል። Consciousness። ይህንንም ልማድ እያዳበራችሁ የበለጠ እያዘወተራችሁ በሄዳችሁ ቁጥር ውስጣችሁ የበለጠ እያወቀ የሚረዳው አንድ ነገር ይኖራል። ዝም ብላችሁ ቁጭ ማለታችሁ የእናንተ የሰላም ምንጫችሁ እንደሆነ እየተገነዘበ መጣ ማለት ነው። አሁን ታዲያ being alone in room ስንል ወይንም ደግሞ አንድ ሰው ለብቻው ክፍል ውስጥ መቀመጥ አለበት ስንል ከክፍሉ ጋር የሚያገናኘው ምንም አይነት ነገር የለም። ብቻውንም ስለመሆን አይደለም። ይህ ለብቻችሁ ቁጭ ስትሉ የምትፈልጉት peace of mind ወይንም ደግሞ የአእምሮ ሰላም በየትኛውም ቦታ ሆናችሁ experience ልታደርጉት ትችላላችሁ። ምንም አይነት ሁኔታ ላይ ብትሆኑ፣ የትም አይነት ቦታ ላይ ብትሆኑ ይህ experience ወይንም ይህ ተሞክሮ በእጃችሁ ላይ እንዳለ ካወቃችሁ ግዴታ ክፍል ውስጥ ለብቻችሁ መቀመጥ የለባችሁም። ከቀልባችሁ ጋር ማለትም ደግሞ ከራሳችሁ presence ጋር present መሆን ብቻ ነው የሚያስፈልጋችሁ። መንገድ ተዘጋግቶ መኪናችሁ ውስጥ ቁጭ ብላችሁ ሊሆን ይችላል። ወደ ትምህርት ቤትም በባስ እየሄዳችሁ ይሆናል። ወደ ስራ ቦታችሁ በእግራችሁ በምትሄዱበት ሁኔታ ላይም ልትሆኑ ትችላላችሁ። ምንም አይነት ሁኔታ ውስጥ ቢሆን ጥቂት moment ኦችን ወይንም ጥቂት ቅጽበቶችን ትወስዱና ራሳችሁን ለማሳረፍ ትወስናላችሁ። Resting in being ይለዋል። Human being ብያችኋለሁ አይደለ? Human የሚባለው ego ኣችን ነው።
Being የሚባለው ግን ትክክለኛው ማንነታችን ነው፣ which is consciousness። ስለዚህ እረፍት የምንወስደው ይሄ ትክክለኛው ማንነታችን ውስጥ ይሆናል ማለት ነው። ልባችሁ እንደሚመታ ሁላችሁም ታውቃላችሁ። ነገር ግን ልባችሁ እንደሚመታ ልብ ብትሉስ ስንቶቻችሁ ናችሁ? በቀናችሁ ውስጥ ቆም እያላችሁ ሳምባችሁ እንዴት እየሰራ እንደሆነ አስተውላችሁ የምታልፉ ስንቶቻችሁ ናችሁ? ዓለም ላይ ወይንም አሁን በአካባቢያችሁ የሚሰማችሁንም ድምፅ ዝም ብላችሁ የምታስተውሉ ስንቶቻችሁ ናችሁ? ዓለም ምንም ያህል ቀውጢ ብትሆን፣ ምንም ያህል ጫጫታ ቢሰማችሁ፣ ምንም ያህል በዓለም ላይ ጸጥታ የሌለበት ቦታ ላይ እንኳን ብትሆኑ ጸጥታውን መስማት የምትችሉበት ሁኔታ ላይ ናችሁ። Being present ማለት ወይንም ደግሞ የራሳችሁ ትክክለኛ ማንነታችሁ ውስጥ ሰምጣችሁ መቀመጥ ማለት ይህ ነው። ጫጫታውን ሰንጥቃችሁ አልፋችሁ ያቺን ዝምታ ታገኟታላችሁ። ባበደች ዓለም ውስጥ ጤነኛ የሚያረጋችሁ ይህ ተግባራችሁ ብቻ ነው። አለበለዚያ እንደ ሌላው ሰው ነቅላችሁ autopilot ላይ ዝም ብላችሁ ትሄዳላችሁ። ማለትም ደግሞ ምን እያረጋችሁ እንደሆነ እንኳን የምታስተውሉ አይነት ሰዎች አትሆኑ። የሆነ ቦታ ቁጭ ብላችኋል ወይ ጋደም ብላችኋል፣ አሊያም ደግሞ ቆማችኋል። የትም የዓለማችን ክፍል ላይ ሆኑ ምንም አይነት ነገር እናርጉ፣ እውነታው ከሶስቱ ያለፈ አይሆንም። አእምሯችን ግን ነገሮችን complicate ማድረግ ወይንም ውስብስብ ማድረግ በጣም ያስደስተዋል። ታዲያ ይህንን ቀላል የሚባል እውነታ እየተረዳችሁ ስትመጡ አሁን ላይ እንድትቀሩ ወይንም ደግሞ ሁሌም ቢሆን አሁን ላይ እየኖራችሁ እንድትሄዱ የበለጠ እየተነሳሳችሁ ትመጣላችሁ። ለብቻችሁ ራሳችሁን isolate ስታደርጉ ወይንም ከሰዎች ነጥላችሁ ቁጭ ስትሉ የበለጠ ከእናንተ ከትክክለኛው ማንነታችሁ ጋር connect እያደረጋችሁ ነው። ምንም አይነት ችግር የለም። ነገር ግን አይምሯችሁ ችግርን መፍጠር ይፈልጋል። ምክንያቱም stimulation ብቻ ነው የእሱ ሀሳብ። ለዚህ ነው አንድን ችግር ፈተናል ብለን ስናልፍ በንጋታው ሌላ ችግር ደግሞ የሚከሰትብን። ልክ ቦታ እየተረካከቡ ይመስላል። አይምሯችን በችግሮች የተጥለቀለቀ ቢሆንም being ወይንም ደግሞ ትክክለኛ consciousness የሚባለው ነገር ችግር የሚባል ነገር አያውቀውም። ለዚህ ነው ለራሳችሁ ቁጭ ማለትንና መረጋጋትን መልመድ አለባችሁ ምለው። የአይምሯችሁ አለቃ መሆን ማትችሉ ከሆነ፣ በአይምሯችሁ የምትመሩ ከሆነ፣ ራሳችሁንም ስርዓት ማስያዝ የማትችሉ አይነት ሰዎች ከሆናችሁ ከሰው ጋር ስትቀላቀሉ ደግሞ እንዴት አይነት ሰው ነው የምትሆኑት? ሰው ሲያናድዳችሁ በአንዴ ቱግ የምትሉ አይነት ሰው ከሆናችሁ፣ ስሜቶቻችሁ በሚመጡት አይነት ሰዎች ልክ እየተቀያየረ እየተለዋወጠ የሚሄድ ከሆነ እንዴት ነው ከሌላ የሰው ልጅ ጋር ሰላም እየፈጠራችሁ የምታልፉት? ምክንያቱም በመካከላችሁ አለመግባባት ቢፈጠር እናንተም ego ኣችሁን satisfy ለማድረግ ወይንም ደግሞ the human self የተባለውን ለማጥገብ ነው የምትሞክሩት። እነሱም የሚሞክሩት ተመሳሳይ ሙከራ ነው። ሁለታችሁም ትክክል መሆንን ትፈልጋላችሁ። የተሳሳተ እንኳን ሰው ቢኖር መሳሳቱን ማመን አይፈልግም። ምክንያቱም ego የሚወደው አይነት ስሜት አይደለም። ስለዚህ ሁልጊዜም ቢሆን ራሱን እንደ ትክክል አድርጎ ያስባል። ያንን mental position እያጣችሁት ከመጣችሁ ወይንም ለካ እኔ ነኝ እንዴ የተሳሳትኩት የሚለው ሀሳብ ከመጣ የእናንተን mental መዋቅር ሙሉ ለሙሉ የሚያደፈርስ ይሆናል። በቅዠት የሳላችሁት የውሸት ማንነታችሁም በዛው ልክ crash እያደረገ ወይንም እየፈራረሰ ይመጣል ማለት ነው። ኤካርት ቶሌ እንደተናገረው ከሆነ ሙሉ ለሙሉ ከነቃ ሰው ጋር መቼም ቢሆን ክርክር ላይ ልትገጥሙ አትችሉም። ምንጊዜም ቢሆን በውስጣችሁ ያቺን ክፍት የምትባል space ልትተዉ ይገባል። አይምሯችሁም የተረጋጋ መሆን አለበት። ታዋቂው የ Stoic philosopher ሴኔካም እንደሚገልጸው ከሆነ አይምሯችን በቂ የሚባል የእረፍት ጊዜ ወይንም ደግሞ የመዝናናት ጊዜ ሊያጋጥመው ይገባል ይላል። ከምን ጊዜውም በላይ የተሻሻለና የበለጠ sharp ሆኖ ማለትም በቅልጥፍና እያገለገለን የሚሄደው አንድ ጥሩ የሚባል እረፍት ጊዜ ከሰጠነው በኋላ ነው ይላል። ለአይምሯችን ሁልጊዜም ቢሆን ይህንን stimulation እየሰጠነው በሄድን ቁጥር አቅሙን እያደከምን ነው የምንሄደው። ምክንያቱም እረፍት የሚባል ነገር አልሰጠነውም። አይምሯችንን ልክ እንደ እርሳስ አድርጋችሁ አስቡት። ሁሌም ቢሆን እየጻፋችሁበት የምትቀጥሉ ከሆነ ያ sharpness ወይንም ደግሞ ሹል የነበረችዋ lead እየጠፋች ትመጣና ዱልዱም ሆነ እንላለን አደለ? በፊት የምንጠብቀው አይነት performance አይኖርም። ምክንያቱም ደግሞ ያ እርሳስ በነበረበት አይነት ይዘት ላይ አይደለም። ስለዚህ ያንን እርሳስ ድጋሚ መቅረጽ ይኖርብናል። ማለትም ደግሞ ለአይምሯችንም በቂ እረፍት ልንሰጠው ይገባል። አይምሯችንን እረፍት ስንሰጠው ተቀረጸ ማለት ነው። አሁን ታዲያ ብዙ ጊዜ እረፍትን የምንቆጥረው ቲቪ በመመልከት፣ ሻወር በመውሰድ አሊያም ደግሞ ሙዚቃ በማዳመጥ ይሆናል። እነዚህን ነገሮች ስናከናውን fully conscious ካልሆንን ወይንም ደግሞ ንቁ ሆነን እየተከታተልን ሙሉ ትኩረታችንን የማንሰጥ ከሆነ፣ ማለትም ደግሞ present መሆን ከከበደን፣ አሁን ላይ መሆን ካልቻልን ያ ነገር relaxation አይባልም። እንደ እረፍት አትቆጥሩትም። አሁንም አይምሯችሁ እየሰራ ነው። ነገር ግን እናንተ እንደ እረፍት ነው ብላችሁ ስለምታስቡ የሆነ የሚፈጠር ነገር አለ። ምንድነው ካላችሁ blockage። ትክክለኛ ማንነታችሁ የሚሰጣችሁን ድምፅ፣ ውስጣዊ ድምፃችሁን block እያደረገ ወይንም ያንን ድምፅ እንዳትሰሙ እያደረጋችሁ የሚሄድ ነገር ነው። አሁን ቲቪ መመልከት፣ ፊልም ማየት፣ ሙዚቃ ማዳመጥና ሻወር መውሰድ ልክ እንደ form of relaxation ሊቆጠር አይችልም እያልኩ አይደለም። እንደ እረፍት ሊቆጠሩ ይችላሉ። ነገር ግን አሁን ላይ ሆናችሁ ወይንም ደግሞ ያንን ነገር ስታደርጉ ሙሉ ለሙሉ ትኩረታችሁ እዛው ላይ ከሆነ፣ ቅድም እንዳልኩት ከቀልባችሁ ጋር ከሆናችሁ የዛኔ እረፍት እያደረጋችሁ ነው ሊባል ይችላል። ነገር ግን ያም ቢሆን በጣም አደገኛ ነው። ምክንያቱም እረፍት ለመውሰድ external በሆኑ ነገሮች ላይ ወይንም ደግሞ ከእናንተ ውጪ ባሉ ነገሮች ላይ rely እያደረጋችሁ ወይንም እየተማመናችሁ ስለሆነ። ታዲያ እነዛን ነገሮች ባጣችሁ ጊዜ ወይንም ፊልም ማየት የማትችሉ ቀን ላይ፣ ሙዚቃ ማዳመጥ የማትችሉ ቀን ላይ እናንተ relax ማድረግ አትችሉም ማለት ነው። ምክንያቱም ለእናንተ relaxation በነዛ ነገሮች ላይ የተጠመጠመ ነገር ሆኗል። ያም ደግሞ ለእናንተ መጥፎ ነው። ጥገኝነት አያስፈልግም። ታዋቂው ማርከስ አውሬሊየስ አንድ የተናገረው አባባል አለ። "If you seek tranquility, do less" ይላል። መረጋጋትን ከፈለጋችሁ ብዙ አታርጉ። ለዚህ ነው the ultimate form of relaxation is sitting alone የሚባለው። እረፍት የማድረግ ወይንም የመዝናናት ጫፍ እላይ ያለው ነገር ለብቻችሁ መቀመጥ ብቻ ነው። ምንም አይነት stimulation ሳይኖር ለብቻችሁ እረፍት እንድትወስዱ በደንብ እየተለማመዳችሁ ትመጣላችሁ። ይህ ልማዳችሁ በቀጠለ ቁጥር የበለጠ እየተመቻችሁ ምቾትን እያገኛችሁበት ትሄዳላችሁ። ይህም ደግሞ የእናንተ super power ወይንም ደግሞ ድብቁ ኃይል ሆኖ ያገለግላችኋል። ብቻችሁን መቀመጥን ልመዱ። ራሳችሁን እንደ ሰው ማወቅ ትጀምራላችሁ። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ቻው።